ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ ከዶክተር ምህረት ጋር እንገኛለን። ምህረት፣ እንዴት ሰነበትክ?
እግዚአብሔር ይመስገን ደህና ነኝ።
ምህረት፣ የዚህ የማንነት ጉዳይ እንግዲህ በጣም ሰፊ ነው ውይይቱ። ባለፈው ሳምንትም እንዳነሳ ነው በኬንያ እንደ ምሳሌ አድርገን ያነሳ ነው አለ። ግጭት በማንነት ላይ ያለው ግለሰባዊና ማህበረሰባዊ ተጽዕኖ፣ የማንነት ሁኔታ በግጭት አፈታትና አረዳድ ላይ ያለው ተጽዕኖ የሚለውን አርዕስት እናንሳ።
እንግዲህ ግጭትና ማንነት የሁለትዮሽ ግንኙነት ያላቸው ይመስለኛል። ለምንድን ነው በግጭት ውስጥ ለረጅም ጊዜ የሚቆዩ? ለምሳሌ አንድ ሕፃን ተወልዶ በግጭት ውስጥ ካደገ ስድብን፣ abuse ን በራሱም በራሷም ወይንም ደግሞ በወላጆች በቤተሰብ ውስጥ በግጭት ውስጥ ካደገ ማንነቱ ላይ የሚፈጥረው ተጽዕኖ በጣም ከፍተኛ ነው፣ ከጤና ጀምሮ ማለት። ልክ እንደዛው ደግሞ ማህበረሰብ በግጭት ውስጥ ለረጅም ጊዜ ሲኖር ጥላቻን፣ ፍራቻን፣ አለመተማመንን እና ያ የግጭት ማህበረሰብ ያለው ማንነት የተሰነጣጠቀ፣ ለብዙ ነገር ተጠቂ፣ ለእድገት ማለት ከአብሮ መስራት፣ አብሮ ማደግ፣ የተሻለ ስልጣኔ፣ art፣ ጥበብ የመሳሰሉትን ነገሮች ለማሳደግ እድል የለውም። ስለዚህ ግጭት በባህሪው ማንነትን የማክሳት ባህሪ ያለው፣ የማጨናገፍ ማንነት አለ። በግልም ውስጥ አሁን በግል ሰላም ባለበት ቤተሰብ ውስጥ፣ ፍቅር ባለበት ቤተሰብ ውስጥ የሚያድግ ልጅና እየተሰደበ ድንጋይ ራስ፣ ጥፋ ከዚህ እየተባለ በጥፊ እየተመታ አንተ ማትረባ እየተባለ ያደገ ልጅ አንድ አይነት አይሆንም። ይሄ በሀገርም ደረጃ ተመሳሳይ ነው። ግጭት ለማህበረሰብ እድገትም ይሁን ማንነት ያለው ተጽዕኖ በጣም ከፍተኛ ነው። ችግሩ ምንድን ነው? እዛ ጋር ብቻ አይቆምም። ያ የቀደመው ግጭት የፈጠረው አሁን ለምሳሌ የኛ ብዙ ግጭቶች የኋላ ታሪካችን አሁን ለምን face ላረግናቸው ወይም ደግሞ የተጋፈጥናቸው ችግሮች በጣም ብዙ ተጽዕኖ አለው። ቀይ ሽብር እና ነጭ ሽብር ብለን ያሳለፍነው ያ አሰቃቂ ጊዜ አሁን ራሱን እየገለጠ ነው በተለያየ መንገድ። We know that ሰዎች ብዙ ሳይናገሩ በብዙ መንገድ የሚሰቃዩ ግለሰቦችም አሉ። ሌላ በተለያየ በዘር ይሁን በተለያየ በሃይማኖት የነበሩ ግጭቶች በትክክል deal ያልተደረጉት አሁን በማንነታችን ላይ የፈጠሩት ተጽዕኖ ቀላል አይደለም። ሰዎች ወደ ኋላ ብዙ ዓመት እየሄዱ ያ ያሉ ያ ነገር የሚፈጥረው ቅድም እንዳልነው ማነኝ የሚለውን ነገር define የምናደርግበትም እሱ ይሆናል። ወደኋላ ይሄ እምነት እኮ፣ ይሄ ዘር እኮ እንዲህ አድርጎኛል፣ ይሄ የፖለቲካ እይታ እኮ እንዲህ አድርጎኛል። አሁን ኢህአፓ ሲባል የሚያማቸው ሰዎች አሉ፣ ደርግ ሲባል የሚያማቸው ሰዎች አሉ። አሁንም ባለው system ውስጥ ያሉ የተለያዩ። ስለዚህ ምንድን ነው እሱ እነዚህ ነገሮች ከግጭት ጋር በጣም ይያያዛሉ። ወይንም ግጭት አይደለም፣ ግጭትን ልናስቀር አንችልም። ሁለት ሰዎች አብረው ሆኖ ካልተጋጩ አንደኛው ሰው አላስፈላጊ ነው የሚል አንድ ታዋቂ ሴት የተናገረችው አለ። ምክንያቱም ሁለት ጭንቅላት ካለ እግር እንኳን ይጋጫል የሚል አባባል አለ። ጭንቅላትማ ይልቀውን እንዴት? ግን ግጭትን የምንፈታበት መንገድ ነው። ስለዚህ አሁን በብዙ ግጭት ውስጥ ከኖርን እና ያ ግጭት በመጥፎ ሁኔታ affect ካደረገን ቀጣይ ግጭቶች ያላቸው ተጽዕኖ በጣም መጥፎ ነው። በሌላ በኩል ደግሞ ሰዎች ማንነታቸው በግጭትም ይቀረጻልና እነዚህ ነገሮች ነው እንግዲህ እኛ ብዙ ግጭት ውስጥ እንዳለፈ ሰው እነዛ ግጭቶች ምን ተጽዕኖ አደረጉብን፣ ዛሬ ላለን አንዳንድ የምንታገላቸው ነገሮችና ብዙ የሚያስቸግሩ ነገሮች ያንን ግጭት በ perspective ወይም ደግሞ በትክክለኛ ቦታው ማየት አለብን። ከዚህም በኋላ ያሉትን ግጭቶች ከማንነታችን ነጥለን ልናያቸው አንችልም። በማንነታችን ምክንያትም የተፈጠሩ ሊሆኑ ይችላሉ። እነዛ ግጭቶች ደግሞ በትክክል deal ካልተደረጉ ወይም ካልተፈቱ ደግሞ ማንነታችንን የባሰ አበላሽተውትም ሊሄዱ ይችላሉ። ስለዚህ ግጭትን እንደ እድልም ልናየው ይገባል። ምክንያቱም በትክክል ከፈታነው ማንነታችንን በቀና ሊቀርጸው ስለሚችል፣ ግን ደግሞ እንደ threat ወይም ደግሞ እንደ አንድ ስጋትም ልናየው ይገባል። ምክንያቱም በትክክል ካልተፈታ አሁን ብዙ የግጭት potential ያላቸው area ዎች አሉ በእኛ ሀገር ውስጥ በተለያየ domain ውስጥ። አንዱ የድሮ ግጭታችን እነዛን ነገሮች አዲሱን ግጭት inform እንዳያደርገው። እንግዲህ ግጭት ስል ጠብ ማለት ሳይሆን conflict ማለት ነው፣ war ማለት አይደለም። ግጭት አይቀርም፣ ሁሌ ይኖራል። ስለዚህ በማንነታችን እንጋጫለን፣ ግጭታችን ደግሞ ማንነታችንን ይቀርጸዋል። ስለዚህ ይሄንንም dynamics understand ማድረግ ያስፈልጋል።
ማየት ያስፈልጋል። እንግዲህ ብዙ ሰዎች ምን ይላሉ? እውነቱን ተነጋግረን ያሉብንን ችግሮች ተወያይተን አልፈታናቸውም ወይም የእርቅና የሰላም ጉዳይ ሊሆን ይችላል። የመግባባትና የግልግልና እንደገና ደግሞ መጨረሻ ላይ በእርቅ የሚደመደም፣ በይቅርታ የሚደመደም ለማድረግ አልቻልንም እና እነኚህ ችግሮች ይቀጥላሉ ከትውልድ ወደ ትውልድ የሚል ሀሳብ ያላቸው ሰዎች አሉ። ምህረት፣ አንተም ግድ አግባብ በሆነ መንገድ እነዚህን ነገሮች ዛሬ መፍታት እና መደምደሚያው ላይ መድረስ አስፈላጊ ነው የምትል መሰለኝ።
እንደዛ ነው ይመስለኛል። አዎ፣ እንግዲህ በእውነት መነጋገር አንድ ነገር ነው፣ ግን አይበቃም። እሱ በፍቅር መነጋገር አለብን። አሁን እውነት ያለ ፍቅር አደገኛ ነው። አንዳንድ ጊዜ እኔ እውነቱን ነው የምናገረው ይላሉ። ግን እውነቱን የምትናገረው ወይ የምትናገረው በፍቅር ካልሆነ ባትናገረው ይሻላል። አንዳንድ ጊዜ ሰዎች ትልቅ ጥፋት የሚጠፋው በእውነት ስም ነው። ስለዚህ መጀመሪያ ለአንድ ሰው ወይም ለአንድ group ወይም ስናገር do I care ለዛ group ወይም ለዛ ሰው care ስለማረግ ወይም ስለምራራ፣ ያንን ሰው ጥሩ ስለምመኝ፣ ስለምፈልገው፣ አዎ፣ በጣም ብዙ እውነቶች አሉ።
ስለምፈልገው፣ ወንድምነቱን ስለምፈልገው፣ እህትነቱን ስለምፈልገው።
እያነሳን ከመረግናቸው ግንኙነታችንም ያጠፋሉ፣ ያኛውንም ሰው ያጠፋሉ፣ እኛንም መልሰው ሊያጠፉን ይችላሉ። እና አሁን ብዙ በእውነት ስም ግጭትን ለማስቀረት እውነቱን እንነጋገር ተብሎ ሰዎች of course እውነቱ ክፋት የለውም፣ ግን እውነትና እሳት አንድ ነው። መያዣ ይፈልጋል። እሳት ያለ መያዣ ያቃጥለናል። በመያዣ ካረግነው ደግሞ ይሞቀናል። እውነትም በፍቅር ከያዝነው፣ በ care ከያዝነው፣ ያ እኛ ለሌላው ሰው ልንነግረው የምንፈልገውን እውነት በእኛ በምንናገርበት motive ወይም ደግሞ የውስጥ ግፊትና ዓላማና የድምፅና አቀራረብ እኛ ቢነገረን ይዋጥልናል ወይ? ስለዚህ እኔ አሁን ግጭት ላይ ትልቁ መፍትሄው ውሸት መናገራችን አይደለም። ያለ ርኅራሄና ያለ ሌላውን ለሌላው ያለ መጠንቀቅ እውነቱን እያነሳን ለእኛ አጀንዳ እንዲጠቅመን ከተጠቀምንበት እውነቱ እውነት አይደለም። አሁን እውነት አንድ ነገር ነው፣ ግን እውነተኛ መሆን አለብን። ይሄ genuine sincere መሆን አለ። ከውስጥ የምንፈልገው ነገር ልክ ካልሆነ እውነቱ በእኛ እጅ ስህተት ነው። አሁን ብዙ ቦታዎች ላይ ሰዎች በ fact አይደለም ስህተታቸው፣ ግን fact ኡ ወይም ያ ጭብጥ በተቀመጠበት በቀረበበት አንድ ቢላዋ እኮ ነው አንድ ቀዶ ሐኪም የሰው በሽታ የሚያድንበት፣ አንድ ወንጀለኛ ደግሞ ሰው የሚገልበት። ስለዚህ ቢላዋው ነው የገደለው ልንል አንችልም። በአንድ ሰው እጅ የሚያድነው ቢላዋ በሌላው እጅ ሰው ሊገል ይችላል። ባላዋቂ ሰው እጅ ደግሞ motive ጥሩ ቢሆንም አንዳንድ ጊዜ ደግሞ እሱም አለ። አንድ አላዋቂ ሰው በጣም ቢወደኝና ትርፍ አንጀት አለብህ ብሎ ሆዴን ቢቀደኝ አይረዳኝም። እውቀትም ያስፈልጋል። ፍቅርና እውነቱ በጥበብ፣ ጥበብ የምንለው ነገር ማለት ነው። ስለዚህ ፍቅርም አይበቃም ብቻውን። ምክንያቱም አላዋቂ ሳሚ ነው የሚባለው ምንድን ነው ይለቀልቃል የሚባል ነገር አለና ጥበብም ያስፈልጋል። Timing ኣችን important ነው። አሁን ለአንቺ ለብቻሽ ብነግርሽ የሚጠቅምሽን ነገር ብዙ ሰው ባለበት ቦታ ላይ ብናገር የምናገርበት እውነት ሊሆን ይችላል፣ ወድጄሽም ሊሆን ይችላል፣ ለአንቺ አዝኜ ግን ምንድን ነው እሱ ጥበብ ጎደለው። አንዳንድ ሰው በሚዲያ የማይባለውን ነገር በግል ቢነገር የሚጠቅመውን ነገር በሚዲያ ይላል። አንዳንድ ሰው ደግሞ በሚዲያ የሚሆን ነገር ያለበትን ነገር በፍራቻ ቤቱ ያንሾካሹካል። ስለዚህ እኔ የምለው ምንድን ነው እሱ ግጭት እውነትም ያስፈልገዋል በትክክል እንዲፈታ፣ ፍቅርም ያስፈልገዋል፣ ግን ጥበብም ደግሞ ያስፈልገዋል። ለዚህ ነው ሁሉም ሰው አስታራቂ አይሆንም፣ ጥበብ ያለው ሰው ነው። እና እንደዛ አድርገን ማሰብ አለ። ማንነታችንን የሚቀርጸው በጥበብና በፍቅር የተነገሩ ወይም የደረሱ እውነቶች ናቸው ብዬ አስባለሁ።
እንግዲህ ደግሞ ሌላው ባለፈው ሳምንት የዚህ የመመሰጥ፣ በሌሎች ባህል የመመሰጥ፣ ያው በምዕራቡ ነው በአብዛኛው፣ ምናልባት አሁን ካለን ግንኙነት ጋር ደግሞ ወደ ምስራቁም እንደዚሁ የመመሰጥ፣ በባህልም በምንም የመመሰጥ ነገር ይኖራል። የሌላ ሀገር ሰዎችን የማመን፣ የማክበር፣ እንደገና ደግሞ ይሄ እንደው በተለይ ፈረንጅ ከሆነ የተሻለ ይከፈለዋል። ይሄ ከማንነታችን ጋር የተያያዘ ችግር ይሆን ወይ? በሌላ በኩል ኢትዮጵያውያን ቅኝ አልተገዛንም፣ ቅኝ የተገዙ ሀገሮች ባህሪ ነው ይሄ ብለን ራሳችንን ሻል አድርገን የምናሳይበት መንገድ አለ እና ይሄስ አንድ ላይ?
እኔ እንግዲህ እኛ ቀኝ ነው ቅኝ የሚባለው አላቅም፣ ብቻ ግራ ተገዝተን እንደሆን አላቅም። እዚህ ጋር ስመጣ ለእኔ በጣም ግራ ከሚያጋቡኝ የእኛ የማንነታችን ኮስኳሽ ነገሮች አንዱ ነው። ለምንድን ነው በኢትዮጵያዊነታችን መኩራታችን፣ ኢትዮጵያዊነታችን መውደዳችን ምናምን ጥሩ ነው። አሁን ይሁን ከድሮ የመጣ እንደሆን አላቅም። በራሳችን ሰውና በራሳችን ነገር አለመተማመን፣ ያንን ነገር አለማክበር በጣም ብዙ ሰዎች አውርቼ አውቃለሁ። በተሻለ qualification፣ በተሻለ የመስራት አቅምና ችሎታ just አበሻ ስለሆኑ ብቻ ለሌላ ሰው የሚከፈለውን ላለመክፈል አለ ያ ዝንባሌ። ለምሳሌ ለሌላው ይከፈለውን ቢባል ደግሞ ከታች ያለው ቱግ ብሎ ይነሳል። ለፈረንጁ ወይም ለቻይናው ሲከፈል የሌለበት ሰው ማለት ነው።
ምንም ችግር የለም
ይሄ እንግዲህ ይሄ የምቀኝነትና የቅናት ችግር ሊሆን ይችላል። ግን ደግሞ አንዳንድ ቦታ ስትገቢ ራሱ አንቺ የክብር እንግዳ ሆነሽ፣ ባለፈው ኦፕራ እንደዛ ደርሶባታል። ጥቁር ስለሆነች ፈረንጅ guard ዷን አስገብተው አንቺ ወደዛ ሁኚ፣ ያ እይታ አለ። እንግዲህ ብዙ መስሪያ ቤቶችን ማንሳት ይቻላል፣ አስፈላጊ ስላልሆነ ነው።
አይ፣ ብዙ ኢትዮጵያውያን ባለሙያ ኢትዮጵያውያን፣ ብዙ ልምድ ያላቸው ኢትዮጵያውያን ከሀገር ውጭ ሄደው የመስራታቸውን ነገር ስጠይቃቸው በተለይ በአንዳንድ መስሪያ ቤቶች ውስጥ ለኢትዮጵያውያን መከፈል አይቻልም የተባለው ነገር በከፍተኛ ወጪ ከውጭ ሰዎች የሚመጡበት አለ።
መጥተውም ደግሞ ኢትዮጵያውያኖቹ ናቸው የሚያሰለጥኑ።
ምክንያት ይኖራቸዋል።
ማለት እኔ እንግዲህ ማንነት ጋር ስንመጣ የእኛን ሰው የምናከብረው ምኑን ነው? ሀሳብ አይደለም። ሰው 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 ነው። Physical ሰው ነው። ባለሙያ ከሆነ ሰውየውን አከበርነው ስንል ሙያውን አከበርን ነው ለእኔ የሚገባኝ። እና በጣም የተዛነፈ እይታ ያለ ይመስለኛል። አንዱ ሰዎችን ከውጭ ሲገቡም ይሁን መግቢያ ኤርፖርት ላይ፣ የሆነ ቦታ መስሪያ ቤት ወይም ሆቴል ሲገቡም ይሁን በተለያየ ስፍራዎች ላይ ኢትዮጵያውያን አለማክበራቸው እኔ በጣም ነው bother የሚያደርገኝ።
እንደውም አሁን ከውጭ ስትል ቦሌ ዓለም አቀፍ አውሮፕላን ጣቢያ ለኢትዮጵያውያን የሚል ለብቻ መኖሩ በጣም ያስደስተኛል። በፊት አልነበረም።
አዎ፣ እሱ አለ። እዛ ቦታም በሩ ለብቻ መሆኑ ሳይሆን ምንድን ነው እሱ የኔ ይፈጥንልኛል እዛ ቦታ በመሆኔ ወይስ እንኳን ደህና መጣ አገርህ ተብዬ በፈገግታ እቀበላለሁ? ምንድን ነው እሱ የማገኘው benefit? አሁን ለብቻ መሆኑ ምንም እንትን የለውም።
መፋጠን ይኖረዋል በሚል ነው እንግዲህ።
አዎ ነው ወይ? እንግዲህ ብዙ ጥሩ ጅማሬዎች አሉ። ሁሉንም ነገር negative ሆኜ አይደለም የማወራው። በጣም ጥሩ፣ አሁን እኔ አሁን 7 አመት ሆነኝ back and forth ስል፣ የዛሬ 7 አመትና ስመላለስ አሁን እኔ I see ብዙ positive ለውጦችን አይቻለሁ።
ስትመላለስ
የተቀላጠፈ ነገር ነው፣ ብዙ ነገር አለ። ግን still ገና አሁን ይሄ አንድን entity ለማክበር እንትን ለመንቀፍ ሳይሆን ሁላችንም ውስጥ በቃ የራሳችንን ነገርና የራሳችንን ሰው ከልብ የማክበርና የማመን ነገር ብዙ ይቀረናል። ብዙ መስራት አለብን። ብዙ መስሪያ ቤቶችም objective መሆን ያቅታቸዋል። ልክ ቁጥሩ የብሩ ቁጥር ባንዴ ይዘልባቸዋል። ለምሳሌ ወይም position ኑ ወይም ሁኔታው እና እዛ ጋር ትንሽ መስራት ያለብን እንደሆነ ነው የሚሰማኝ።
እንግዲህ ይህንን ጾታም ልትጨምርበት ትችላለህ ምህረት፣ ምክንያቱም ሴት ስትሆን ደግሞ እና ሌሎች ደግሞ ነገሮች።
ሌሎችም አሉ።
አዎ
ስትናገሪ የሚኖርሽ accent ሊሆን ይችላል።
አዎ እውነት ነው።
እዚሁ ሀገር ኢትዮጵያዊ ሆነሽ መልክሽ ሊሆን ይችላል። እንግዲህ አንዳንዶቹም bias ኦች የትም ሀገር ሄደሽ ልታጠፊያቸው ማትችያቸው አሉ።
አዎ
ግን ምንድን ነው እሱ በአጠቃላይ እኛ ኢትዮጵያውያን አገሪቱ በመጀመሪያ ለኢትዮጵያውያን ብለን ማሰብ አለብን የሚለውን እይታ ለማምጣት ነው።
እንግዲህ ይሄ በአደባባይ ልናሳየው የምንፈልገው እዛ ላይ እንጠነቀቃለን። ብዙ ጊዜ በአደባባይ ለምናሳየው እኛነታችን አደለ። እንደገና ደግሞ ለጓዳችን ደግሞ ብዙ ክብር አንሰጥም። ይሄንን ብዙ ምሳሌ ማንሳት ይቻላል። እና ይሄስ ከማንነታችን ጋር እንዴት ይያያዛል ምህረት?
አሁን እንግዲህ ሌላ painful ነገር ነው ይሄ። ሰው ለምሳሌ የውስጥ ልብሶቹ፣ የውስጥ ቤቶቹ ማለት ኩሽና፣ ሽንት ቤት የመሳሰሉ ነገሮች የማይታዩ እኛ ብቻ ግን ለእኛ በጣም የሚጠቅሙን ክፍሎች፣ አሁን ኩሽናና መጸዳጃን ስታዩ በጣም የከበረ ስራ የሚደረግባቸው ቦታዎች ናቸው። ግን ስናያቸው ከበረንዳና ከአጥር ጋር ቢነጻጸሩ ብዙ ልዩነት አለ። እንግዲህ ጫማችን ሲወልቅ ወይም ደግሞ ሌሎች የውስጥ ልብሶቻችን እንደ ሸሚዝና ኮታችን ናቸው ወይ? ይሄ ለምንድን ነው የማነሳው? ማንነት ማለት ራስን ማክበር ነው።
የአደባባይ
ራስን ማክበር ነው። ትልልቅ ህንጻ ተሰርቶ parking መኪና ማቆሚያ አንዳንዶቹ ሱቅ አድርገውታል። መታጠቢያ ቤት ይቆለፋል። ለራሳችን ያለን ቦታ አንዳንድ ሀገሮች ስትሄጂ ሰዎችን ማክበር ለሰው የሚሰጠውን ዋጋ ያሳያሉ እነዚህ ነገሮች። እና ከሁሉም የምናከብረው አዎ ማን ነው?
ህዝብ የህዝብ አደባባይ
ሰውን ከሆነ የምናከብረው በምንድን ነው የምናሳየው? እግረኛ መንገድ። ሌላ ደግሞ ቤተሰብ ውስጥም ስትሄጂ ለልጅ የሚሰጠው ቦታ፣ ልጅ ያለው ክብርና space፣ በተለያየ ምክንያት የአካል ጉዳት ያለባቸው ሰዎችን ማሰብ፣ ብዙ ጊዜ መሰለሽ ስለ ሰው ያለን ክብር የሚለካው ከእኛ መካከል ደካማና vulnerable ወይም በቀላሉ ሊጠቁ ለሚችሉት በምንሰጠው ክብር ነው። ለጠንካሮቹማ ወድጄ ነው፣ የሰፈር ጉልበተኛ ከሆነ ወድጄ ነው ዞር ምለው አላደለ፣ ባለስልጣን ከሆነ
ሐኪም ቤት ስትሄድ አሞህ ታየዋለህ ይሄንን።
አዎ፣ ከዛ ጀምሮ እስከ ሐኪሙ ድረስ፣ እስከ መኝታ ድረስ፣ ነርሶቹ መርፌ እንኳን ስትወጊ የመርፌው ፍጥነት እንዴት ነው? አንዱ ላይ ችክል ነው፣ አንዱ ላይ አመመህ ገና ሲጠረግ ጀምሮ የሚባል ሰው አለ። እንደዛ ቤተ እምነቶች ውስጥ ለሀብታምና ለድሃ የሚሰጠው ቦታ እንግዲህ ትልቁ መለኪያ አንዱ እሱ ነው። ሰዎች እና በአንድ በኩል ጓዳችን ድብቁና አድበስብሰን ግልጹን ብናነጻው ለራሳችን ያለንን ክብር ነው የሚያሳየው። ለራሳቸው የማንነታቸው ደረጃ ከፍ ያለና ለራሳቸው ትልቅ ክብር ያላቸው ሰዎች የሚለኩት በመጸዳጃ ቤትና በኩሽና ነው ብዬ ነው፣ ወይም ደግሞ በውስጥ ልብሶቻቸው ነው ብዬ ነው ማስብ። ይህ important ነገር ነው። በሌላ በኩል ደግሞ እንደ ህብረተሰብ ደግሞ የምንለካው፣ ለሰው ያለን ዋጋ የሚለካው ከኛ ደካሞችና ከኛ በቀላሉ ሊጎዱ ለሚችሉት ስንሰራ፣ ቤትም ጀምሮ መንገድም ሁሉን ነገር ስንሰራ እነሱን ማሰባችን ላይ ይሄ ህዝብ ለሰው ክብር አለው፣ ሰው አክባሪ ነው፣ ጨዋ ነው ወደሚለው ይሄዳል። እና አሁን መሳደብ ብልግና ነው። መጸዳጃ ቤትን ማቆሸሽስ ምንድን ነው ልዩነቱ? አንዱ በድምጽ ነው፣ አንዱ በሽታ ነው። ለእኔ እንግዲህ ማለት ነው፣ ኩሽናንም ጨምሮ። እና ሁሉም ስሜት ሕዋሳቶቻችን ትዝብት አላቸው፣ የሚያቀርቡት ቅሬታ ይኖራቸዋል ወይም ደግሞ ደስታ ይኖራቸዋል የሚለውንም ማንሳት ይቻላል።
ማንሳት ይቻላል። ምህረት፣ ባለፈውም አንስተው ነበር። ባለፈው ውይይታችንም ይሄ የኢትዮጵያ ሕዝብ ተብሎ በአጠቃላይ ሰው አክባሪ ነው፣ ጨዋ ነው፣ እንግዳ ተቀባይ ነው። ይሄ አሁን ባለነው ኢትዮጵያውያን ዘንድ የማንነታችን መገለጫ ነው ማለት እንችላለን ወይ ነው ወይንስ ድሮ ነበረ አሁን የለም፣ ወደፊት ምናልባት ይኖራል
ወደሚለው ሊወስደን ይችላል። እንግዲህ እኔ በገጠር የሰራሁባቸው ጊዜዎች ነበሩ። ከሕክምና ትምህርት ቤት ከወጣሁ በኋላ በተለይ ኮንሶ ቆይቻለሁ የተወሰነ ጊዜ። በጣም ሰው አክባሪዎች ናቸው። ብዙ ታማኝነትን ታያለሽ እዛ፣ ማለት እቃ ጥለሽ ሄደሽ አይጠፋም፣ ያቆዩልሻል። እንግዳ በጣም ያከብራሉ። የነበረ ልምድ ነው። ሌሎች አካባቢም እንግዲህ ወደ ገጠር አካባቢ ሲሄድ ያ ባህል እንትኑን ታየዋለሽ፣ ለዛው አለ። በፍጥነት እየተሸረሸረ አይደለም ወይ ብዬ ግን እሰጋለሁ። በተለይ አሁን ከተማ አካባቢ እንግዳ ተቀባይ የሚለው ለእኔ እንግዳ ላይ እንደውም በጣም አላጋጮች እየሆንን ነው። በተለይ ቋንቋ አይችልም ብለን ካሰብን አንዳንድ ጊዜ ትፈሪያለሽ። ከነጭ ሰው ጋር መሄድ፣ ከውጭ ሰው ጋር መሄድ እኔ ደስ አይለኝም። ካፌም አንዳንድ ቦታ ሰዎች በጣም insensitive ነን ለእንግዳ ተቀባይም ነን የሚለውን ነገር ምንድን ነው እሱ በጣም ሳናስበው እያጣናቸው ያለ ነገር ነው ወይ? ገጠሩ አካባቢ ታየዋለሽ። ጥሩ ያ እንትን ግን በአንድ በኩል hostile መሆን እንግዳን ተቀባይን፣ በሌላ በኩል ይሄ ልመና ከሚለው ጋር በተያያዘ እንግዳን እስኪረብሽ ድረስ ሰው ያለውን ይሰጣል። እንደዚ አይነት ነገሮች አሉ በብዛት። ሌላው አጭበርባሪነት፣ በተለይ ብዙ የውጭ ሰዎች መጥተው ከብዙ ሰው ጋር ቢዝነስ ሊሰሩ ሞክረው ብዙ የተጎዱ ሰዎች ሰምቻለሁ፣ አውቃለሁ። እና ይሄ አጭር advantage በመምታት የምናጠፋው image የሀገር ስም እንደሆነ፣ እኔ አሁን አንድን ሰው ባጭበረብር፣ አንድን company አጭበርብሬ ጥቅሙን ብወስድ እዳውን የምትሸከመው አገሩ ሁላችንም ነን። እና እንደዛ አይነት አለመጨነቅ፣ ይሄ ግለኝነትና የራሴን ጥቅም ካገኘሁ በቀላሉ ሰዎችን ማንጓጠጥ፣ እነዚህ ነገሮች ከተማ አካባቢ በብዛት አሉ እና ልመናንም ጨምሮ ማለት ነው። ልመናው ዝም ብሎ ልመና ሳይሆን ይሄ በጣም የሚረብሽ ሰውን፣ ፈረንጆች ብዙ walk ማድረግ አይፈልጉም፣ አይችሉም። እንትን harassing ወይም ደግሞ ሰውን እስከ ማስቸገር የሚደርስ ነው። እና ይሄንን እንግዲህ ማንነታችን ላይ እየተጣበቀ እየተጣበቀ ሄዶ መጨረሻ ሙሉ ማንነታችን እንዳይሆን።
አሁን ሰዎች፣ ይቅርታ እንደው ምህረት፣ ይህንን ትደመድመዋለህ በኋላ፣ ስለ ናይጄሪያ ሲያስቡ እኔም አሁን አንተም ይመስለኛል ሲወራ እንደሰማ ነው ከዚህ ከማጭበርበር ከማምታታት ጋራ ስማቸው ይነሳል ናይጄሪያውያን። እና ሁለት እዛ የኖሩ ሰዎች በአጋጣሚ ያነጋገርኳቸው ስለ ናይጄሪያውያን የሚናገሩት ነገር ደግሞ በጣም የተለየ ነው። በጣም የተለየ ነው። እና ምን አይነት አዋቂ ሰዎች እንደሆኑ፣ ባህላቸው በጣም እንዴት ጠንካራ እንደሆነ፣ ሰውን አክባሪና ሰው ወዳጅ እንደሆኑ አድርገው ይናገራሉ። ግን ይህን ማንነት ያመጣባቸው እንግዲህ የተወሰነ ጊዜ የተወሰነ ነገር አድርጓል። ሚዲያው ራሱ እንደዚሁ። እኔ አንድ ጊዜ አንድ ሪፖርት አውቃለሁ፣ ከአውሮፕላን ላይ የወረደ ዕቃ በሙሉ ሲጠፋ በጣም በሚያስደነግጥ መንገድ። እና እነኚህ ዜናዎች፣ እነዚህ ነገሮች ናቸው እንግዲህ በድፍረት ናይጄሪያውያን ብዬ እንደ ምሳሌ ያቀረብኩት። አይሰሙኝም ብዬ ሊሆን ይችላል ምህረት።
Exactly። አሁን ከእነሱ ጋር personal experience የለን ማሰች እኔ ብዙ የለኝ፣ almost ሄጄ አላቅም እዛ።
አዎ፣ የለኝም።
ግን አንቺ የምትይውን በሙሉ አውቃለሁ። ሌላ ሀገር ያሉ ሰዎችም ያውቃሉ።
አዎ።
ማለት በምን cost ነው የምንጠቀመው እነዚህ ነገሮች ላይ ይሄ?
ኢትዮጵያውያንስ ነገ እንደዚህ አዎ፣
አዎ፣ እነዚህ ነገሮች እየተከማቹ አሁን ብዙ ሰዎች ጉዳይ ከማስፈጸም ጋራ፣ ጊዜ ከማክበር ጋራ፣ ከተለያዩ ነገሮች ጋር አሁን ማንነታችን የሚነቀፍባቸው ነገሮች አሉ። አንድ ነገር ለመፈጸም የሚወስድብን ጊዜ፣ ሙስና፣ ጊዜ አለማክበራችን፣ ቆሻሻ አያያዛችን።
ሙስና።
ማለት አሁን ለምሳሌ ንጽህና ማለት በሌላ አተረጓጎም ቆሻሻ አያያዝ ማለት ነው። ቆሻሻ የምንይዝበት መንገድ ነው ንጹህ የሚያስብለን እንጂ ንጽህናን ልንይዘው አንችልም። ንጽህና የሚያዝ ነገር አይደለም። እና አንዳንድ ጊዜ ቆሻሻን ከቤታችን፣ ከሰውነታችን ጀምሮ፣ ከቤታችን፣ ከአካባቢያችን የት ነው የምናረገው? ከእኔ ሰውነት ስለራቀ እኔ አይደለሁም ወይ? ከእኛ ቤት ደጅ ሲደፋ እኔ አይደለሁም ወይ? ቆሻሾቻችንን የሚያስወግዱትን tube ኦች ብታያቸው ሁሉ ተሞልተዋል። ይሄ sewerage system ኡ ተሞልቷል። ማን የጣለው? ጣሊያን መጥቶ አልጣለበትም ያንን ቆሻሻ፣ እኛ ነን። ከዛ ደግሞ ከተማውን ጎርፍ ያጥለቀልቀዋል። ከዛ እናማርራለን። እያንዳንዷ የምንጥላት ቆሻሻ የእኛ ምሳሌ በትክክለኛ ቦታ ያልተጣለች ቆሻሻ ሁሉ ቆሻሻዋ አይደለችም። ቆሻሻ የጣላት ሰውዬ ነው። ቆሻሻ ማለት ከባድ ቃል ነው።
በጣም።
ማለት አሁን ከተማው በቆሻሻ ከተሞላ ብዙ ቆሻሻ ሰዎች አሉ ማለት ምንም ልናደርገው አንችልም። ስለዚህ በየቀኑ እኔ የንጽህና የመለኪያ የጣልኩት ቆሻሻ ብዛት ነው። Wrong ቦታ በጣልኩት ቆሻሻ ብዛት ቆሻሻ ነኝ እኔ ማለት ነው። ይሄ ልክ አሁን ጠርሙስ ከፍቼ ላስቲኩን ስጥል ያ ነኝ እኔ ማለት ነው። ያንን ግን ጠብቄ ትክክለኛ ቦታ ሳስቀምጠው ደግሞ ያ ነኝ። ስለዚህ ምንድን ነው እሱ ከዛ የእኔና የአንቺ ተደምሮ፣ የሁላችን ተደምሮ የአገር image ይሆናል። ቆሻሻዋ ከተማ ሊባል ይችላል። ቆሻሻዋ ሀገር። አሁን ቆሼ የሚባል ሰፈር አለ። ያ ሰፈር ምንም ከሲኤምሲና ከጃክሮስ ያነሰ ሰፈር አይደለም። Actually እንደውም view ምናምን በጣም ያምራል።
ያው
ግን ቆሼ ያስባለው ነገር unfortunately የእኛን በደል ሰፈሩ ተሸከመው።
የቆሻሻ ማጠራቀሚያ ስለሆነ እንደሞም በኋላም ሰዎች ህይወታቸውን አጡበት።
አዎ፣ ማለት ዝም ብለሽ ስታየው ብዙ እንትን አለው።
Unfortunate።
ስለዚህ ይሄ የአገር image የሚለው የሚመጣው ከሰማይ አይደለም። እኔ፣ አንቺ፣ ሁላችንም በየቀኑ በምንኖረው ኑሮ ከሌሎችን ሰዎች treat የምናደርግበት መንገድ፣ እንግዶቻችንን፣ ደካማ የሆኑ ወይም ተጠቂ የሆኑ የእኛ አካል የሆኑ ሰዎቻችንን፣ እህቶቻችንን፣ ወንድሞቻችን። ለምሳሌ ለህጻናትና ለሴቶች በጣም safe የሆነ ከተማ ቢሆን አዲስ አበባ safest city ነው የሚባለው። ለምንድን ነው እሱ በዛ የሚለካው ይባላል? የሚጠቁት እነሱ ስለሆኑ በእነሱ ይለካል። አንዱ መለኪያ ማለት ነው። አሁን ለምሳሌ ለእንስሳት የሚመች ከተማ ነው ወይ፣ ለዛፍ ይመቻል ወይ ምናምን እያለን ስንሄድ እኛ ለማን ነው የምንመቸው ነው ጥያቄው። ማንነታችን የሚለካው።
ምህረት፣ የስሜት ብስለት ወይንም ብልህነት እንግዲህ ደግሞ ብዙ ነገሮችን የምንመዝንበት ይሆናል። ምን ያህል ማመዛዘን እንችላለን? ምን ያህል ነገሮችን መቀበል እንችላለን? የሰለጠኑ ህብረተሰቦች መለኪያ ነው ከተባለ እኛ የቱ ጋር ነን?
አዎ፣ እንግዲህ ስሜት ብስለት ሁለት መንገድ አለው። ስሜት አልባ መሆን የስሜት ብስለት አይደለም። በአንድ በኩል አንዳንድ በጣም ሰለጠኑ የምንላቸው አገሮች ስሜት አልባነት ውስጥ almost ወደ መግባት የሚሄዱ አሉ። በተለይ በጣም Northern Europe አንዳንድ አካባቢ ስትሄጂ ስሜታቸው በጣም ድብቅ ነው። እንግዲህ እንደሱ መሆን ነው ወይ ስልጣኔ ብለሽ ብትነግሪኝ እኔ አይደለም ባይ ነኝ። ስሜታችን አስፈላጊ ነው፣ የማንነታችን ክፍል ነው። የስሜት ብስለት ማለት ስሜትን ወይም የስሜት ብልህነት emotional intelligence የሚሉት ሀሳብ ትልቁ ሀሳቡ ምንድነው? የራስን ስሜትና የራስን ውስጥ መረዳት እና በትክክል መያዝ፣ ከዛ ደግሞ ሌላ ውስጥ ያለውን ስሜት እና ውስጡ እየተካሄደ ያለውን የሌላውን ሰው ማንነት በአግባቡ አንብቦ ከዛ ሰው ጋር በአግባቡ ግንኙነትን ማሳመር ነው። ይሄ በጣም ትልቅ field ነው። አሁን ብዙ ትልቅ ፍላጎት አሳድሮ በየ company ው በየሀገሩ ትልቅ አሁን አንዳንድ ሀገሮች ወደ ትምህርት curriculum ውስጥም እያስገቡት ነው። ምክንያቱም ሰው ያሉት ግንኙነቶች ሁሉ በስሜት የታጠሩ ናቸው። ትዳር ቢሆን፣ ወላጅና ልጅ ቢሆን፣ even ከሀገር ጋር ያለን ነገር ስሜት አለው። ስራ ቦታ በጣም ብዙ ስሜት አለ። ፖለቲካ ውስጥ ብዙ ስሜት አለ። Art ውስጥ ብዙ ስሜት አለ። ስሜት የሌለበት ቦታ የለም። መሰረታዊ ከሆኑ እንደ ቁጣ፣ ደስታ፣ ሐዘን፣ ፍርሃት፣ ግርምትና መጸየፍ እንዲህ እንዲህ የመሳሰሉ ስሜቶችን ጨምሮ በጣም ውስብስብ እስከሆኑ እንደ ቅናት፣ ጥላቻ፣ ፍቅር የመሳሰሉ ስሜቶች ጨምሮ እነዚህ ስሜቶች ሁሌ አሉ። አሁን አንድ ሰው ስሜቱ ጥቅሙን ለመረዳት ስሜት ባይኖረው ሰው ምን ይሆናል? አንዳንድ የአእምሮ ህመሞች አሉ የሰውን ስሜት የሚያጠፉ። እኔና አንቺ ስሜት ባይኖረን የእኔ ፊትና ይሄኛው ግድግዳ በምንም አይለይ። አንዳንድ ሰዎች ሲታመሙ ስሜታቸው ሲጠፋ እንዲህ ፊቱ ግድግዳ እኮ ነው፣ አይኑ ህይወት የለውም፣ ዲኮ ሳየው እንትን መሰለኝ፣ ghost መሰለኝ እንላለን። ለምንድን ነው እሱ? ይሄ ፊታችን ደም እንለዋለን በአማርኛ፣ ደሙ ደም ግቡ ነው ስንል አንድ ሰው ስሜቱ ይመላለሳል። ሲያዝን አይኑ የሚስቅ ሰው አለ። Full of emotion ይሆናል። አሁን ያ ስሜት ሲኖር ነው እኛ ሰው የምንሆነው። ሀሳብ ብቻ ሰውን ሰው አያደርግም። እንግዲህ ስሜትና ሀሳብ ሚዛኑ ነው። እንግዲህ የማሰብና ስሜትን የማስተናገድ ችሎታችን ሲመጣጠን ነው። ለምሳሌ ኳስ ወይ ሩጫ እንሸነፋለን። ስሜታችን ለከት የለውም። የምንናገረውን ነገር፣ የምናደርገውን ነገር ኳስ እናሸንፋለን።
አናውቀውም።
ሰው መኪና ላይ እንሮጣለን፣ ዕቃ እንሰብር እንላለን። ዓለምን የተቆጣጠርን ይመስለናል። ከዛ በኋላ ከአንድ የበላይ ማሸነፍ አንችልም። ምክንያቱም ቤት አድርገን እንግዛው ያንን ስሜት። ስለዚህ አሁን ደስታንም መግዛት አንችልም። ጦርነት ውስጥ እንገባለን። ስሜታችን ልክ የለውም። የፖለቲካ ልዩነት ውስጥ ገብተን ከማንስማማው ሰው ጋራ ነፍስ ነው የምንፈላለገው። የተለያየ ነው እኮ በሀሳብ ነው። ሌላ ሁሉ still አንድ እኮ ነው። የእኛን እምነት የማይመስል ሰው አጠገባችን ቤተ እምነቱን ከከፈተ ወይም የተለያየ ነገር ካደረገ ወይም ደግሞ እኛ ተቀምጠን ያለንበት መኪና ውስጥ አንዱ ካወራ፣ በተለያየ መንገድ ወይ ከተጻፈ፣ even የእኛን ጉዳይ የሚነካ ነገር ከተባለ ሁሉም ሰው፣ አሁን እንግዲህ አንዳንዱ የማይናገር ቢመስልም መናገር እድል ስለሌለው ሊሆን ይችላል። ሁሉም ነው ስሜታችን ይቀድማል። ለምን እንደዚህ አደረግህ፣ ይሄ ነገር እውነት አይደለም ብለን አንድን ሰው በሀሳብ የመጥመድ፣ የፖለቲካ ልዩነትም ሊሆን ይችላል። ሰዎች በትንሽ የዘር ጉዳይ ላይ አንድ ሀሳብ ከተጫረ ምንድን ነው የተደረገው ተብሎ ወደኋላ ሳይኬድ ገጀራ መያዝ ነው ሰው የሚያምረው። ለምን የሰማነውን ወሬ የስሜት ምግብ መሆን የለበትም። Actually ስሜት ደግሞ በሌላ በኩል በጣም ያስፈልጋል። ሰው ሩህሩህ የሚሆነው በስሜቱ ነው። ሰው ጉዳት ሲደርስበት የምናዝነው፣ መጥፎ ነገር ሲደርስ እና fair ያልሆነ ነገር happen ሲሆን ፍትህ ያለው ቁጣ፣ ፍትህን የምንፈልገው በቁጣ ነው። ጥሩ ነገር ሲሆን የምንደሰተው። ግን እነዚህ ነገሮች እኛን ይገዙናል ወይንስ እኛን ይጠቅሙናል? እንገለገልባቸዋለን። አንዱ ይሄ ነው። ሌላው የስሜት፣ እኔ ብቻ አይደለሁም ስሜት ያለኝ። አሁን አንድ ሕፃን ልጅ ሲናደድ ልጅ ስለሆነ ምን ደግሞ ልጅ አንተን ብሎ ተናዳጅ ለምን እንመተዋለን? ልጁ እኮ ስሜቱን ነው፣ እሱ አይደለም የፈጠረው። ማሙሽዬ ሚሚዬ ምንድን ነው ያናደደሽ ወደሚለው እንኳን ደግነት ባንደርስ ስሜታቸውን እስኪያሳልፉ አንዳንዴ እኔ ልጅ ሆነን ስንገረፍ እና እንግዲህ ተገርፈሽ ያማል። ካለቀስሽ ጸጥ ብላ ፍኔት ትገረፊያለሽ። ዝም ካልሽ ደግሞ ንቀት እልህ ነው በል ይውጣልህ እንደውም ተብለሽ። ሰዎች ድሃም ቢሆኑ ሀብታምም ስሜት አላቸው። የእኛ ወገን ቢሆኑም በወዲያ በኩል ስሜት አላቸው። እና ሰዎች በብዙ ስሜት ውስጥ ሲያልፉ የሌሎችን ስሜት ማክበር፣ ሰውን ስለ ስሜቱ ተጠያቂ ልናደርገው አንችልም። ስለ ሀሳቡ እንችላለን። ግን እያንዳንዱ ሰው ደግሞ ስሜቱን ባለቤት መሆን አለበት። የእኔ ስሜት የአንቺ አይደለም፣ አንቺ ለእኔ ስሜት ልትጠየቂ አይችልም። ብዙ ስንቆጣ blame የምናደርገው ሌሎችን፣ ቁጣዬን ግን ባለቤት ነኝ። በቁጣዬ የተነሳ የማደርገውን ነገር ተጠያቂ፣ ለባህሪዬ ተጠያቂ ነኝ። ግን ስሜትን የራስንም የሌሎችንም ስሜት ማክበር፣ acknowledge ማድረግ፣ እውቅና መስጠት። እና አሁን ወደ ማንነት ስናመጣው ከስሜት አንጻር እንዴት ነው የምንታየው? ስሜታችን የተገራ የበሰለ ለብዙ ጥሩ ነገር ስሜታችንን የመጠቀም ችሎታችን የት ጋ ነው ያለ? በጣም በስሜት የበሰሉ ብዙ ሰዎች አሉ። ስሜታቸውን አዎንታዊ በሆነ መንገድ የሚጠቀሙ፣ ለጥበብ ሊሆን ይችላል፣ ሰዎችን ለማበረታታት፣ ለማጽናናት፣ ለማስደሰት ብዙ ሰዎች አሉ። እንግዲህ በደምሳሳው የምንለው ነገር አይደለም። ግን ስለ ስሜት ያለን መረዳት፣ ስሜትን handle የምናደርግበት መንገድ፣ ስሜታችን ሲገነፍል ወይም በደስታም ይሁን በሀዘን ያንን ስሜት contain አድርገን ወደ ቁም ነገሩ የምንሄድበት ፍጥነትና ሁኔታ ትንሽ ብዙ ስራ የሚጠይቀን ይመስለኛልና አንዳንዴ አዎ፣ ስሜት እንደ ደራሽ ውሃ ነው።
በለው በለው የምንለው ነገር።
ያገኘውን ጠራርጎ የመሄድ ባህሪ ያለው እና ደራሽ ውሃ ሲመጣ ልናቆመውም ባንችል ግን ራቅ ብለን እንቆማለን ለዘላለም ስለማይቆይ። እና አንዳንድ ጊዜ ስሜትን advantage መምታት የለብንም፣ የሌሎችንም ሰዎች ስሜት። ያ እንግዲህ ስሜት ኮርኳሪ የሆኑ፣ negative ስሜት ኮርኳሪ የሆኑ ጽሁፎችን፣ ሚዲያ ላይ የሚለቀቁ ጽሁፎች፣ image ኦችን አንዳንድ ጊዜ ይሄን ነገር እዚህ ፌስቡክ ላይ ወይም ሚዲያ ላይ ሳቀርበው ምንድን ነው እንዲያደርግልኝ የምፈልግ? ሌሎችን ሰዎች ስሜት ቀስቅሶ ጥፋት ሊያመጣ አይችልም ማሰብ አለብኝ። ተጠያቂ ነኝ ለባህሪ ያልኩት ያን ነው።
እና ስሜት ኮርኳሪነት ትልቅ ችሎታ አይደለም። Actually cheapest way to popularity ማለት ሰው ርካሽ መንገድ ታዋቂ መሆንን ከፈለገ የሰው ስሜት መኮርኮር ነው። የሰውን አእምሮ ማንቃት፣ የሰውን የብስለት ደረጃ ማሳደግ፣ ሰዎችን እንዲያስቡ ማድረግ፣ ሰዎችን ለባህሪያቸውና ለንግግራቸው ለሀሳባቸው ተጠያቂ የሚያደርግ ስራ መስራት ነው ትልቅ እንትን እና በጣም ርካሽ ነጋዴነት ነው የምለው እኔ በስሜት መነገድ። ምክንያቱም በተለይ ደግሞ ብዙ ውጥረት እና የተለያየ ነገር ላለበት ማህበረሰብ መሀል በስሜት መነገድ በጣም ብልህነት አይደለም። Actually ስሜትን ማርገብ፣ ሰዎች የሚያስቡ፣ የሩቁን የሚያዩ፣ ድርጊታቸውን ውጤት እንዲረዱ የሚያደርጉ ሰዎች ናቸው ትልቅ ብስለት ያላቸው። እና ሰፊ ስለ ስሜት ትምህርት ያስፈልጋል በማህበረሰብ ከቤተሰብ ጀምሮ። አሁን ብዙ ቤተ እምነቶች ውስጥ ስትሄጂ ብዙ ስሜት አለ በተለያየ መልኩ። እና ምንድን ነው እሱ አምላክ ብለን የምናመልከው ምን እያደረግን ነው? ይሄ ስሜታችን ነው ወይ በቃ መጨረሻው ነገር ብሎ መጠየቅ ያስፈልጋል። ምክንያቱም ብዙ ግጭቶች ውስጥ ከፍተኛ ስሜት አለ። ሰዎች አስበው አይደለም ብዙ ጥፋት የሚያደርሱት፣ በስሜት ተነድተው ነው። ስለዚህ ሁሉም ሰው የራሱን ስሜት ከመረዳት ጀምሮ የሌላውን ስሜት እውቅና እስከ መስጠትና እስከ መንከባከብ ሰፊ ስራ ያለብን ይመስለኛል። እና ይሄ ለአገራዊ ማንነታችን ከስሜት አንጻር ስሜታዊና ስሜተ ግንፍል በመሆናችን ወይም ደግሞ በስሜት የምንነዳ በመሆናችን መታወቅ የለብንም። ግን ስሜተ ሙሉ ደስተኛ ህዝብ፣ አዛኝ ህዝብ፣ ለመጥፎ ነገርና ለበደል ደግሞ ቁጡ ህዝብ፣ ይሄ ስሜቶች በቦታቸው ሲገቡ እኮ ሁሉም ቀለም አላቸው፣ ውበት አላቸው።
ሌላው ደግሞ ምህረት፣ አንዳንድ ጊዜ ባታምንበትም ህብረተሰቡ የደነባውን ህግና ስርዓት ተከትለህ የምትሄድበት ነገር አለ። ያችን መስመር አታልፋትም። ይህም ራሱ አንድ ነገር ይመስለኛል።
ስሜትን የማፈን ነው ደግሞ እሱ። አሁን ለምሳሌ ፍትህ እንደሌለ እያወቅን አሁን ምን ይደረጋል ምናምን ምናምን ነገር ማለት መቆጣት ባለብን ቦታ ትልቅ የሚያስደስት ነገር ሆኖ ኩሩ ደስታችንን የማፈንና አድናቆትን እንዳንሰጥ እስክንሆን፣ ማዘን ያለብን ቦታ ላይ ቁምጭጭ ማለት ሰዎች ስሜታቸው fully በ appropriate ሙሉና በተገቢው መንገድ ሲገለጥ ሙሉ ሰው ናቸው። Actually ሰው የሚወደውና የሚያከብረው ሙሉ ስሜት ያለውን ሰው ነው፣ ስሜት አልባ የሆነን ሰው አይደለም። ስለዚህ ስሜት አልባና ስሜታዊ በመሆን መሀል ባለሙሉ ስሜት
መሆን። እኔ እንኳን በዚህ በኩል ላየው የፈለግኩት ምንድን ነው፣ አሁን ለምሳሌ ሴቶችን በየመንገዱ ላይ እጅ መጠምዘዝ አይገባም የሚል ህግ ኖረ ብንል መጠምዘዝ ትክክለኛ ነው ብለህ ልታስብ ትችላለህ፣ ግን አታደርገውም። ይሄ ህብረተሰብ ከደነባው ህግ ጋር አብረህ የመሄድ ነገር ማለት ነው። ይሄም ራሱ አንድ ስሜትን የመቆጣጠርና የመግዛት ምልክት ነው ማለት እንችላለን።
ልክ ነው። አሁን ለምሳሌ አሁን ጥሩ ምሳሌ ነው። ያ ነገር አንዲት ሴት ስታልፍ ይዞ እጅ መጠምዘዝ መስደብ ልክ አይደለም ይላል። አሁን እንግዲህ ለዛ መገዛት አንድ ስሜት የመግዛት ምልክት ነው። የመጀመሪያ basic ኡ ማለት ነው፣ minimum የሚጠበቀው። ግን ከዛ ያለፈ የስሜት ብስለት ውስጥ ስትገቢ አንዲትን ሴት መጠምዘዝ ማለት እኔ ብጠመዘዝ እሷን ሆኜ ምን ማለት ነው? ምንድን ነው እየገፈፍኩት ያለሁት እዛ ቦታ ስሰድብ፣ ስለክፍ እኔ ብሆን እሷን ሆኜ የሚሄደው ይሄ ነገር እኔ ላይ አሁን በሌላ ቦታ ራስን አድርጎ የማየት ችሎታ ማለት ነው።
ማየት
አሁን እንደዛ አይነት ደረጃ ላይ ስንደርስ ህጉ አያስፈልግም ማለት ህጉ አለ ተጽፏል። ግን በህጉ ሳይሆን የምንገዛው ከፍ ባለ የህሊናና የስሜት ብስለት ውስጥ ነን ያለ ነው።
በብስለታችን
ለእኔ እጅ መጠምዘዝና አንድን ሴት መልከፍ ወይም መምታት ወይም አንድን ሰው ከኔ የተለየ ነው ወይም ህግ አያስፈልገኝም። እኔ ውስጥ ያለው ህግ ስለሚሰራ የጽሁፉ ህግ አያስፈልገኝም። እኛ አሁን ግን እኛም ውስጥ ያለው ህጉ የተጻፈውም ሁሉ ነው አልሰራ ያለው አንዳንድ ነገር ላይ። እና
ምናልባት እንደ መደምደሚያ ይሄ በየፈርጁ ማንነት የተለያየ ማንነት አለን ማለት ነው። ከሀገራዊ ማንነት ጋር ማጣጣም መቻል እንግዲህ ደግሞ ትልቁ የህብረተሰብ ብስለት መለኪያ ሊሆን ይችላል ማለት ነው።
ይሄ በጣም እንግዲህ የሁላችንም ምኞት ይመስለኛል።
አዎ።
ብዙ ዘር አለ እዚህ ሀገር ውስጥ ወይም ብዙ ጎሳ፣ ብሔር ብሔረሰብ፣ ብዙ ሃይማኖት አለ። እንግዲህ ከአንድ በላይ የሆነውን ብዙ ብለን ከዛም በላይ አለ። ብዙ የፖለቲካ እይታ ለዚህ ሀገር ሁላችንም ይበጃል ብለን የምናስበው ፍልስፍናና ርዕዮተ ዓለሞች አሉ። እሱ አለ። ጾታችን፣ የትምህርት ደረጃችን የተለያየ class ና ምንሰራው ስራ ይለያያል። በብዙ ነገር እንለያያለን። መጨረሻ ላይ ግን ሰውን መሆን የሚለው ነገር ሁላችንም ሰብስቦ አንድ ያደርገናል። ከሰውነት ደግሞ በታች አንድ ሀገር አንድ ያደርገናል። አሁን እንዴት አድርገን ነው ሰው በመሆናችን ስር ያለውን እንደ ገበር የምናየው አገርን ነው። ሰው መሆን አለ፣ ከዛ በላይ ነው። ሰው መሆን ከአገር በላይ መሆን አለበት። ሰው ስለሆንን ነው አገር ያለን እንጂ አገር ስላለን አይደለም ሰው የሆንነው። ለእኔ እንደዛ ነው የማየው። ከሀገርም በላይ ሰው መሆን ነው። ያ ሰው መሆን እስከተከበረ ድረስ አገር ይኖራል። ሰው መሆን ሲጠፋ አገር ይጠፋል። ግን ሰው መሆንን ከተቀበልነው universality ም ስላለው፣ ከሀገርም ዓለም አቀፋዊነትም መልክ ስላለው፣ ከዛም በላይ ስለሆነ ሰው መሆን ሀገር በሚባለው ማዕቀፍ ውስጥ እነዚህን ሌሎቹን ነገሮች የዘር ልዩነት፣ የሃይማኖት ልዩነት፣ የ class ልዩነት፣ የብዙ ልዩነቶቻችንን ከነጠባቸውና ከነ የተለያየ እይታችን እንዴት አድርገን ነው እሱ አረገው። እኔ እንግዲህ የማየው እንዴት ነው እሱ ስለ ሰው መሆን ሲባል ብዙ ነገር መሰዋት ካለበት ስለ ሀገርም ሲባል አንዳንድ ነገሮች ሁሉ እኛ የምንፈልገው ባይሆኑም አንዳንዶቹ ነገሮች ከእኛ ሌላ የሆነውም ሰው የሚጠቅሙ ከሆነ የተወሰነ ዋጋ መክፈል አለብን ሁላችን። እኔ አሁን እንደ ክርስቲያን አንድ ሙስሊም ወንድሜን የሚጠቅመው ነገር ከሆነ ያንን ነገር ከልቤ ደስ ብሎኝ መፍቀድ አለብኝ። ምክንያቱም ይሄ ሀገር የምለው የኔም የሱም የእሷም ስለሆነ፣ አንድ ኦሮሞ ወይንም ጋምቤላ ወይም አማራ ወይንም ሶማሌ ደግሞ ሁሉም ነገር በዛ ሊቃኝ ስለማይችል okay ሁላችንንም ድምሩ የሚጠቅም ከሆነ okay we can give in እዚህ ጋር መስጠት እችላለሁ የሚል፣ ሀብታምና ድሃ ወይም ደግሞ በኢኮኖሚ ዝቅ ያለና ከፍ ያለም እንደዛው ሁሉም ነገር በእኔ ይቃኝልኝ ከማለት ያኛው ሲጠቀም እኔም ደግሞ indirectly ተጠቃሚ፣ ያኛው ደስ ሲለው እኔም ደስታ አገኛለሁ በሚለው እንደዚህ ማድረግ አንዱ እይታ ነው። ሌላው ሰዎች በተለያየ ምክንያት የእምነት ወይም የሃይማኖት ግጭት ሲፈጠር ያንን ለማብረድ ትልቅ የሚሆኑ ሰዎች ያስፈልጋሉ። ከራሳቸው እምነት በላይ ማሰብ የሚችሉ ያንን ለማብረድ የሚሞክሩ ሰዎች ያስፈልጋሉ። በጣም interestingly አሁን የእምነት ግጭት ሲኖር ለምሳሌ ዘርን እንደ ወይም ደግሞ ጎሳን እንደ advantage ልንጠቀምበት እንችላለን። ምክንያቱም በሁለቱም ጎሳ ውስጥ ያሉ፣ በሁለቱም እምነት ውስጥ ያሉ፣ ለምሳሌ የእምነት የሃይማኖት ግጭት ሲፈጠር ሁለቱም ሃይማኖት ውስጥ ያሉ አንድ ጎሳዎች ካሉ በጎሳው አንድነት የሃይማኖቶቹን ግጭት ማብረድ ይቻላል። የፖለቲካ ግጭት ሲፈጠር እምነት ሊሰራ ይችላል። ሁለቱም ፖለቲካ ፓርቲዎች ውስጥ አንድ አይነት እምነት ያላቸው ተሰሚ ሰዎች እነዛን ሰዎች አንተም ተው አንተም ተው ለማለት እድል አለ እንጂ ንፋሱን ማናፈስ የለባቸውም rather። እና ይሄ መብዛታችን advantage ም ነው። በአንዱ area ላይ weak ስንሆን ሌላውን እንደ tool ልንጠቀምበት ለ positive እንችላለን። እና ግን ሀገር የሚባለውን ከረጢት ከጥቅም ውጭ እንዳናረግ ሁላችንን የያዘን ከረጢት ስለሆነ ሀገር የሚባለው ነገር እንደገና እሱ ደግሞ ሰውነት ወይም ሰብአዊነት በሚባለው የተያዘ ስለሆነ ሁላችንንም ለሚይዙን ነገሮች የተለየ ጥንቃቄ ማድረግ አለብን። መቅደዱ ወይም ማበላሸቱ ቀላል ነው። እንደገና አንድ አድርጎ ማስተካከሉ መስፋቱ ግን ቀላል አይደለም።
እንግዲህ ይሄ ከፍ ያለ ደረጃ መድረስ የሚለውን ነገር በስሜት መብሰል እዛ ደረጃ ለመድረስ ከመፈለግና ከመኖር አንጻር ማንነትንና መመዘንና መገምገም ይቻላል ወይ?
እንግዲህ ምንድነው እሱ አሁን ማንነት የሚለው ከሱ ልጀምርና ከግል ማንነት ጀምሮ እስከ ጋራ ወይም ሀገራዊ ማንነት ድረስ ሊወርድም ሊወጣም የሚችል ነገር ነው። ማንነታችን በግል የሰው personality endless ነው። ማንነታችን identity ያችንን ማሳደግ እንችላለን። እድሜ አይወስነውም፣ በግል ደረጃ ማለት ነው። ወሰን የለውም። በሰራንበት መጠን ያድጋል፣ ያምራል። ልክ እንደዛ አገራዊ ማንነትም ልክ የለውም። ልናሳምረውም ልናበላሸውም እንችላለን። እንግዲህ እዛ ላይ እንግዲህ አንዱ አሁን ያነሳሽው የስሜት ብስለት ነው። ስሜት ሳይጠፋም ከቁጥጥር ውጭም ሳይሆን ሁሉ ነገር ውስጥ የሚገባ የማንነታችን ክፍል ስለሆነ እንደ አገር ለምሳሌ ደስተኛ ሕዝቦች መሆን እንችላለን። ግን እያንዳንዱ ሰው ደስታን ሲለማመድ ነው። ለምሳሌ ሩህሩህ ሕዝብ መሆን እንችላለን። ግን ሁሉ ሰው ሩህሩህ ሲሆን ነው። ጨካኞች በሞላበት ሀገር ሩህሩህ ሀገር ሊባል አይችልም። ሌሎችንም ነገሮች ስናስብ ስሜታችንን እያንዳንዳችን ባሳደግነውና ባበሰልነው መጠን በጋራ አብረው መኖር ቀላል እየሆነ ይመጣል። ደግሞ የጋራ ማንነታችን ላይ ደግሞ እየተንጸባረቀ ይመጣል። አሁን በዓለም የደስተኛ ህዝብ ውድድር አለ አይደለ? በየዓመቱ constantly almost
አዎ አለ። ብዙ ጊዜ ሀብታም የሆኑ ሀገሮች ላይሆኑ ይችላሉ።
አዎ፣ አንዱ አሁን ዴንማርክ ነች። እነሱ ሀብታም ናቸው። I think ኮስታሪካ የምትባል ሀገርም አለች።
አዎ አዎ፣
በጣም ደስተኞች ናቸው። ብዙ ሀብታም ስለሆኑ አይደለም።
አይደለም።
ምንድን ነው እሱ እንደ ህዝብ ብዙ ሰው ደስተኛ የመሆን ሁኔታ እኛ እንግዲህ ስንተኛ እንደሆን አላውቅም። ጀግናና ደግሞ ቆራጥ ህዝብ የሚያስብለን ቁጣችንን control አድርገን መጠቀም መቻላችን ነው እንጂ ቁጡ መሆናችን አይደለም። ቁጡ ህዝብ ጀግና አይደለም፣ ይሸነፋል በቀላሉ።
ግን ለፍትህ የሚቆጣ፣ ለፍትህ ቆራጥ የሆነ ህዝብ ጀግና ሊባል ይችላል። እነዚህ የጋራ ማንነታችን ከስሜት ጋር በጣም የተያያዙ ናቸው። እንግዳ ተቀባይ ነው፣ ሰው ወዳድ ነው ስንል እኛ empathy አለን። የሌላውን ስሜት ተረድተን የሌላውን ፍላጎት እስኪደሰት ማስተናገድ እንችላለን።
ፍትህ ፈላጊ ህዝብ ነው ሲባል።
አዎ፣ ቁጣችንን በቦታው መጠቀም፣ መቆጣት የሌለብን ቦታ አንቆጣም። ምክንያቱም ያለ ቦታው የሚቆጣ ሰው ፍትህ አይደለም፣ ይህ ፍትህ ነው። ደግሞ መቆጣት ያለብን ቦታ ደግሞ የማንቆጣ ከሆነም ፍትህ ይጓደላል። ስለዚህ ስሜት በግልም በጋራም በማንነታችን ላይ ስሜት ተብሎ ላይታይ ይችላል፣ ግን ሁሉም ነገር ላይ ቀለም ይሰጣል ብዬ አስባለሁ።
የሆነውንና ነን ብለን የምናወራውን ማስታረቅ ሲያቅተን ማንነት የት ሊፈረጅ ይችላል? ምህረት፣ የመደምደሚያ ጥያቄ እናድርገው ይሄንን መሰናበቻ።
ሁለት እንግዲህ ይሄ ምንድን ነው እሱ I think ብዙዎቻችን ከምናስበው ሀሳብ አንዱ ይመስለኛል። ማለት ነን የምንለውን ነገር እንወደዋለን። እንዲያውም ባለፈው መጀመሪያ ያነሳነው ትልቅ ነበርን ትልቅም እንሆናለን ያልነው እሱ ገብቶን ሁሉ ይመስለኛል።
ትልቅ እንሆናለን።
አሁኑን ተውት፣ ገደል ውስጥ መግባት አንፈልግም። እንግዲህ ድልድይ ሲሰራ የሚደረገው ነገር ምንድን ነው? እሱ የሚዘረጋው ነገር ከመቆሙ በፊት ገደሉ መሀል የሚቆሙ ነገሮች አሉ፣ የሚሸከሙ ምሰሶዎች።
ምሰሶዎች አሉ።
እነሱ ስለሌሉ ነው። እነሱ የት ሄዱ? ይሄ ገደል ምን ፈጠረው? እና እኔ የመጀመሪያው ነገር የሚመስለኝ ነገር ነን በምንለውና በሆነው መካከል ያለውን ልዩነት ቋቅ እያለንም ቢሆን መቀበል አለብን፣ መጋፈጥ አለብን። እንግዲህ ባነሳናቸው ነገሮች ሁሉ ላይ ገደሉ የለም ብለን ካልን ገደሉ ልንሞላው አንችልም። እና ምንድን ነው የማስበው፣ አንድ ጊዜ ቢያመንም ቢጎረብጠንም ነን በምንለው ወይም እንድንሆን በምንፈልገው ነገርና አሁን በሆነው ነገር መካከል ያለውን ልዩነት፣ ለነገሩ እንግዲህ በ psychology defense mechanisms የሚባል አለ። ያለው reality የሚያምሽ ከሆነ ያንን የሚያድበሰብስ ሌላ reality እንፈጥራለን። ወይም ይሄ የህይወት እውነታ መፍጠር የሰው ባህሪ ነው። ለምሳሌ በጣም የምንወደው ሰው ሲሞት ለረጅም ጊዜ የሞተ አይመስለንም። ያ ምንድን ነው እሱ ህመሙ ከፍተኛ ስለሆነ አይምሯችን denial ውስጥ ይገባል። አልሞተም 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 የሚለውን signal ይልካል። ግን ልክ ሲገባን ደግሞ መሞቱ ጸጸት ሊፈጠርብን ይችላል። እንዲህ ባረግ ኖሮ፣ እንዲህ ባላረግ ኖሮ፣ ወይ ደግሞ ቁጣ ይፈጠርብናል። እንዴት እሱ እንዲህ ያረጋል፣ እንዴት እንዲህ እግዜር ያረጋል። ቁጣ፣ ጸጸት፣ እነኚህ painful ስሜቶች ስለሆኑ denial ከእነሱ ነው መጀመሪያ የሚጠብቀን። ቀስ እያለ አንዱን ይለቃል፣ አንዱን ይለቃል። መጨረሻ ላይ መቀበል የሚለው ጋር እንመጣለን። አሁን ሁሉንም ነገር በፊት ለፊት ብንጋፈጠውና በነገራችን ላይ አሁን እንግዲህ በጣም negative የሆንን እንዳይመስል አድማጮች ፈራለሁ። በጣም ብዙ ብዙ positive quality ዎችም አሉን። እንግዲህ እኛ ስለመሻሻል ማንነትን ስለማሳደግ ስለሆነ ስለምናወራው ጉድለት ላይ ያተኮርን ከሆነ ይቅርታ፣ ብዙ ጥሩ ነገሮችም አሉ። ትልቅ አይደለንም ወዳቂ ነን ማለት አይደለም። ግን ትልቅ አሁን ማንነት ነን የምንለውን ያህል ነን ወይ? ግን እያንዳንዱን ነገር እየፈተሽን እያየን ትልልቅ gap ስናይ ከመደንገጥ እንዴት ነው የምንሰራው? በቃ የምንለው መሆን እንችላለን፣ ግን በምኞት ሳይሆን ጊዜ ወስደን፣ ኃላፊነት ወስደን፣ ኃላፊነት ተከፋፍለን፣ መንግስት ኃላፊነት አለበት፣ ቤተ እምነቶች ኃላፊነት አለባቸው፣ የጥበብ ሰዎች የሚዲያ ሰዎች ኃላፊነት አለባቸው፣ opinion maker የሆኑ የሚያስቡ thinkers ኃላፊነት አለባቸው፣ የኢኮኖሚ ላይ የሚሰሩ ሁሉም ሰው ይሄን ነገር እንዲህ ከሆነ የምንመኘው እንዲህ ግን ካልሆንን ለምን አንሆነውም?
እንደው ለምን አንድ ምሳሌ ብናነሳ ሁለት ሶስት ሰዎች እንደኛ ሀገር የተፈጥሮ ውበትና ልምላሜ ያለው ሀገር የለም ብዬ አስብ ነበረ። ወደ ዩጋንዳ ሄጄ ያየሁት ነገር አስደነገጠኝ የሚሉ ሰዎች ያጋጥመዋል። ምህረት አንተ ነው ስለ የተፈጥሮ ውበትና ልምላሜ የተወራልን ነገር ተቀብለነው የቆየነው ነገር ስለሆነ ሌላውን ስናይ ነው የምንደነግጠው። አሁን ግን የት ነው ያለነው ብለን ደግሞ ራሳችንን መጠየቅ አለብን ነው ምህረት።
አገርን ማንኳሰስ የለብንም። ማንኳሰስ የእውነት እኔ እውነትም ነው ብዬ አላስብም። እውነትን መቀበል ማለት ራስን መናቅ፣ ሀገርን መጥላት፣ የተለያዩ ነገሮችን ጥላሸት መቀባት አይደለም። እሱ ሌላ ነገር ነው። እሱ የሌላ ችግር ነው። ምንድን ነው የሚሆነው? አሁን እንዳልሽው okay እንዳልነው አይደለንም ለካ፣ ግን እንዳልነው መሆን አንችልም ወይ? እንግዲህ አረንጓዴ እንድንሆን መጥረቢያችንና የከሰል ተጠቃሚነታችንን አደብ ማስገዛት፣ ዛፍ መቁረጥን ወደ መትከል መቀየር ነው። እኛ ኩሩ ንጹህ ሕዝቦች ነን ካልን ቆሻሻዎቻችንን አደብ ማስገዛት ነው። ሰው አክባሪ እንግዳ ተቀባይ ነን ካልን ከሀገራችን እኛን ከማይመስሉ በተለያየ ነገር ሰዎች ጀምሮ እንግዳ ባዕዳን ሲመጡ የምናየው ሳየውን ባህሪ መንገድ ላይ የተበላሹ ነገሮች ስናይ እዛ እርምጃ እኛ ለምን እንዲህ ታደርጋለህ፣ ይሄ እኮ እንዲህ ነው ማስተማርን ጨምሮ በማድረግ እኔ 20 ዓመት ብንሰራ ነን የምንለውን መሆን የሚያቅተን አይመስለኝም። ግን ነን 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 በጮህን ቁጥርና ምንም ባላረግን ቁጥር በፍጥነት ወደ አለመሆን ነው የምንቀየረው። እና ማንነት የሚገነባ፣ የሚያድግ፣ የሚስተካከል ነገር ነው። ሁሉም ማንነታችን መጥፎ አይደለም። በጣም ጥሩ ማንነቶች አሉ። ከግል ጀምሮ እኛ therapy ሰዎችን ስንሰጥ ሰዎች ራሳቸው በጣም ከጥሩ ማንነታቸው ላይ ቆመን ነው የደከመ ማንነታቸውን የምንሰራው። በሀገርም በ group ም እንደዛው ይመስለኛል። እና ሁሉም ግን ጣት ከመጠቆም እኔ ምን ላረግ እችላለሁ የሚለውን ኃላፊነት መውሰድ ያለበት ይመስለኛል።
ምህረት፣ ጥሩ ውይይት ነበር። አድማጮችን እጋብዛለሁ። እዚህ ላይ ጥያቄ ካላቸው ወይም አስተያየት ካላቸው ቢልኩልን ደስ ይለናል። ይሄ እንደ መነሻና መንደርደሪያ የቀረበ ሀሳብ ነው። ማንነት ላይ የተለየ መልክ ለማየት እንደውም አንድ ቦታ አይቼ በማንነት ጉዳይ ላይ የስነ አእምሮ ምሁራን ቢናገሩ ይሻላል ይላል አንድ ቦታ እንደዚሁ አንዳንድ መረጃ አስፈልግ እና ከውስጥ መመልከት የሚለውንም ነገር አብሮ ለማየት ነው። እና ውይይት ጥሩ ነው ብዬ የማምነው ምክንያቱም ከዚህ በፊትም በማንነት ጉዳዮች ላይ ውይይቶች ተካሂደዋል። ይሄኛው ምህረት ደግሞ ሌላ ሌላ መልክ ያሳየን ነበር።
angle ነው፣
አድማጮች እዚህ ላይ አስተያየትም ጥያቄም ካላችሁ እንደገና ለመገናኘትና ውይይቱን ለመቀጠል ይቻላል። እኔ አንተን በጣም አመሰግናለሁ።
እኔም በጣም ነው የማመሰግነው።
አድማጮቻችን ከኛ ጋር ስለነበራችሁ ከልብ እናመሰግናለን። ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።